ሰላም ጤና ይስጥልኝ ውድ የተከበራችሁ ክቡራንና ክቡራት የ YouTube channel ቤተሰቦች፣ እንግዲህ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁኝ። ዛሬ በአዲስ ነገር እንወያያለን። ያም ውይይታችን ምንድን ነው? በስደት እንቅፋቶቻችን እነማን ናቸው በሚል ፕሮግራም ክፍል አንድን ዛሬ እንግዲህ ከእንግዳዬ ጋራ እንወያያለን። እስኪ እስከ ፍጻሜው አብራችሁን ሁኑ። መልካም ቆይታ ተመኘሁ። ክንፍዬ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ sis። እንዴት?
ስለመጣህ ደስ ብሎኛል። እንግዲህ የረዥም ዓመት ጓደኛ ነን።
ጓደኛ ነን።
ጥሩ ግንኙነት አለን። እንግዲህ እስኪ በስደት እንቅፋቶቻችን እነማን ናቸው ወደሚለው ከመምጣታችን በፊት ምን ያህል ጊዜ ሆነ ከመጣህ?
እኔ ወደ 13 ዓመት አካባቢ ሆኖኛል።
በእቅፍ ነው የመጣኸው?
አይ፣ በድግፍ ነው። በቃ።
13 ዓመት፣ okay። እንዴት ነው እስኪ ጥሩ ጊዜ ነበር የነበረው?
አዎ፣ ጊዜው ጥሩም አለ ያው መጥፎም አለ፣ ግን አብዛኛው ጊዜ ጥሩ ነበር ብዬ ነው የማስበው።
ጥሩን ጥሩ ያመዝናል።
አዎ፣ በነበርኩበት ሰዓት ጥሩ ነበር። አሁን ባለው ሰዓት ደግሞ ያው ያለው ነገር ትንሽ ከበድ ይላል።
አሁን ላይ?
አሁን ላይ የበፊቱ በጣም ጥሩ ነገር ነው።
አዎ፣ እሱ አሁን እንግዲህ በየቦታው ያለ ነገር ነው። በሁሉም ላይ ነው። በእርግጥ በሁሉም አንድ አይነት ችግር ነው አሁን ያለው። ቢሆንም ግን እስኪ ምንድን ነው ከስራ አንጻር የገጠሙ ነገሮች፣ ይሄን ነገር አለ ብለህ የምትለው ነገር?
ለምሳሌ በየትኛው ዙሪያ ላይ በስራ ስትለኝ ያው በተለያዩ
አሁን እየሰራ ያለው ስራ?
አዎ፣ ያው በሹፍርና።
በሹፍርናው ስራ ላይ ነው። እንግዲህ ብዙ ገጠመኞች ይኖራሉ በዛ ላይ።
የተለያዩ።
እኔም አንድ የገጠመኝ ገጠመኝ አለ። እንግዲህ በሱ ላይ እንጫወትበታለን፣ እንነጋገራለን በሱ። እስኪ ምን ገጥሞሃል? ምክንያቱም በጣም ከብዙ ሰዎች ጋር አብሶ
ታክሲ communicate ከብዙ ሰዎች ጋር ትገናኛለህ።
አዎ፣ የትራንስፖርት አገልግሎት ላይ የምትሰራ ከሆነ በአብላጫው ብዙ የሚገጥሙ ነገሮች አሉ። እስኪ በዚህ fun ያደርጋል ብለህ የምትለው ነገር ምን አለ? እኔም የገጠመኝ ነገር አለ። እስኪ በሱም ላይ እናወራለን።
አዎ፣ ሁለት ሶስት ገጠመኞች ገጥመውኛል። አንድ ጊዜ አንድ ክለብ ነበረ፣ የሆነ ባራስት የሚባል ክለብ እዚሁ ዱባይ ላይ የታወቀ ነው፣ ብዙ ሰዎች ያውቁታል።
ዱባይ መሪና አካባቢ።
አዎ፣ ዱባይ መሪና አካባቢ፣ አዎ።
ባራስቲ።
እና ነጭ ነች። ጫንኳት፣ ተራ ላይ ነው። ወደ ስፖርት ሲቲ የሚባል area ነው ሰፈሩ አካባቢ እና building ኡን አውቀዋለሁ፣ ነገረችኝ። ልክ እዛ ጋር ስደርስ ከኋላ ተኝታለች።
ተኝታለች እሷ።
አዎ፣ እንቅልፍ ወስዷታል። ከዛ "Hello, wake up" ምናምን ስላት "Please don't disturb" አለችኝ። What ስላት የእኔ ቤቴ ነው ተኝቻለሁ። ለምንድን ነው ቤቴ መተህ የምቀሰቅሰኝ አለች። Not your house አይደለም፣ የእርሶ የአንቺ ቤት አይደለም፣ ይሄ ትራንስፖርት ነው፣ ታክሲ ውስጥ ነው የተኛችው ስላት አትረብሸኝ ምናምን ብላ ቀውጣው ጨራሽ ቤቱን መኪናዋን በቃ እምቢ አለች። አልነሳም አለች። አረ እንደዚህ ነው ብትባል ከዛ ያው ዱባይ ጥሩ ሀገር ነው። ፖሊስ ትደውላለህ፣ ፖሊስ ይመጣል። ተነሽ ያንቺ ቤት ለምን መጣችሁ አላችሁ። ማን ደውላችሁ መጣችሁ ሲል የተኛሽ እኮ ትራንስፖርት ታክሲ ውስጥ ነው እንደዚህ ነው የተኛሽ ምናምን ሲላት ይሄ ቤቴ ነው አለች። እስቲ ቀና ብለሽ እዪው፣ መስኮቱን ክፈቱ አለኝ። አራቱንም መስኮት ከፈትኩለትና እንዴ ማን ያመጣኝ አለችኝ። ጭራሽ ከየት ነው የመጣሽው ስላት እኔ ክለብ ነው እየተዝናናው ነው፣ እዚህ ማን አመጣኝ?
እንዴ እቤቷንስ እንዴት አውቀህ ወሰድካት?
እሷ ራሷ ነች ቀድማ መጀመሪያ ንፋሱም ሲነካ ከክለቡ ስትወጣ የሆነ ራሷን ታውቃለች። ያው መጠጡም አለ ድካምም ስላላት በዛ የተነሳ ለጥ ብላለች። ያው ቤትሽን ታውቂዋለች ስባል አዎ። ከዛ ሂሳብ ክፈይ ምናምን ስትባል መጀመሪያ ለፍቃዴ ነው እዚህ ድረስ የመጣሁት ቤቴ ይሄ ነው ብላ ጥላኝ ሄደች።
ያለ ፍቃዴ ነው።
አዎ ጥላኝ ሄደች ወደ ቤቷ ማለት ነው። ከዛ ፖሊሶች የዱባይ ፖሊስ አሪፎች ናቸው፣ ጥሩ ናቸው። በቃ አንተማ ማውጣት የለብን ብለው የሆነ ወደ 45 ብር ነው ከፈሉ እነሱ።
ራሳቸው ከፈሉ።
እግዚአብሔር።
ኢትዮጵያ ቢሆን ተቀጥቅጣ ነበር እኮ።
ኧረ ኢትዮጵያ ጭራሽ አብረህ ለምን ይዘህ መጣ ትቀማለህ እንጂ።
አዎ፣ ያለ ፍላጎቷን ያመጣው ያለ ፍላጎቴን የመጣሁት ስላለችም በጉልበት ነው ያመጣሃት ወይ አስገድደህ ነው የሚለው ነገር ይመጣብሃል።
እነሱ ስላወቁ ስላዩ ያው አበሻም ደግሞ ብዙ ጊዜ ያው ትርኢትን በመልካም ነገር ስለሚያስቡት በዛ የተነሳ ሌላ ሀገር ዜጋ ቢሆን እኮ እንደዚህ ያደርጋትም ወይ ሌላ ነገር ሁሉ something ሊያደርጓት ይችላሉ ምናምን ብለው በቃ ምናምን በመልካም ነገር እነሱ ከኪሳቸው ከፈሉኝ፣ እኔም ተመለስኩ እላለሁ። ይሄ ገጥሞኛል። አንድ ጊዜ ደግሞ አንድ ራሻዊ ነው እዚህ ጎልድ ሱቅ የሚባል ወርቅ መሸጫ አለ። ከዛ ይዤ ጭኜ ሲሄድ ያኔ petrol የሚቀዳው በካርድ ነው። ከዛ
ራሱ የ company የሚሰጠው ካርድ።
የ company petrol የምንቀዳበት ካርድ አለ። በዛ ነው የምንጠቀመው። ከዛ ነዳጅ ልቀዳ፣ please እንደዚህ እንደዚህ ነዳጅ አልቆብኛል ልቅዳ ብዬ ጋሩድ ኢፕኮ የሚባል petrol station አለ። እዛ ገብቼ የ90 ብር ነው ምናምን petrol ቀዳውኝና ካርዱን ትሰጠው ሰውየው ብር አወጣና ለምን ስለው እኔ ነኝ የምከፍለው ያንተን ነዳጅ፣ እኔ ነኝ ትራንስፖርት የሚሄደው። አረ እንደዚህ ነው አይደለም ስለው እንዴ እኔ ደግሞ ሲሰጠኝ ሂሳብ የከፈለ ስለመሰለኝ ተቀበልኩት። ከዛ እዛ petrol ቀዳን ምናምን ካርድ ሰጠኝ ያየ ነው። ልክ የወረደበት ወይም ሆቴሉ ሳወርደው ግራንድ አፕቱር ማሪና ነበር የማወርደው። እዛም ስደርስ ነው ያንን የ petrol ነው የሰጠውክ ይሄኛውን ደግሞ በቃ ለራስህ tip ነው ብሎ ሰጥቶኝ የወረደን አጋጣሚ አለ። እንደዚህ በቃ ያው።
አዎ፣ አንዳንዴ ይገጥማል። አይ እኔም እንደዚህ አንዴ ተከስቶብኛል። በዚሁ በምሰራው አሁን በሊሞዚኑ በሊሞዚኑ ነው። ባር ዱባይ ነው የጫንኩት፣ የወርክ ጋር ነው። በጣም ሰክሯል። በቃ ራሱን አያውቅም ማለት ይቻላል። እንደምንም ገባ መኪና ውስጥ ይዤው እየሄድኩኝ ATM እፈልጋለሁ አለ። ግን ደህና ነው፣ ያን ያህል እንትን አይደለም።
ራሱን የሳተ ሰው አይደለም።
ሄድን ወደ አልጎቤባ ነው ሄድን። ወደዛ እየደረስን እያለ የሆነ ቦታ አቁም አለ። እዚህ ጋር ምንም ATM የለም እኮ አቁም አለ። አቆምኩኝ። ምን ታደርጋለህ? አቆም፣ ወረደ። እሺ የመጣበትን ክፈላ በሚል እንትን በተአምር አልከፍልም አለ። ሄደ። ከዚህ ጋር ምንም የምትከራከርበት ነገር ስለሌለ ወደ ሌላ ግጭት ውስጥ የሚከትሃል። ጥሩ ጥሩ ያልሆነ ነገር ውስጥ ይመጣል። ገባ ሰክሯልም ጥሩ አይደለምም ብለህ ከዛ ሄደ። የተወሰነ ሜትር ሄደ ብቻ አልሄድኩኝም። የሚገርም ቆም ያለሁኝ እኔ ዝም ብዬ ተመልሶ መጥቶ በር ከፍቶ ገባ እንደገና።
ሌላ ታክሲ መስሎት።
ራሱ መጥቶ አውቋል። ከራማ ወሰደኝ አለኝ ሬጀንት። እየሄድኩኝ ATM አቁመኝ ATM ጋር አለ። ATM ጋር አቆምኩት። 1000 ድርሃም አወጣ። ያንተ ነው ያለና ሆቴሉ ጋር ደርሶ ወርዶ
ገባ።
አንዳንድ ጊዜ በጣም ጥሩ የሚገጥም ነገር አለ። አሪፍ አሪፍ ሰዎች ይገጥሙሃል። ብዙ ግብግብ የሚፈጥርህም ነገር አለ። አብሶ ከ public ላይ ስትሰራ እጅግ በጣም ከባድ ነገር አለው። ከህመም ጋርም የተገናኘ አንድ የገጠመኝ ነገር አለ። አንዴ ብቻ አንድ ሬስቶራንት ውስጥ ነው፣ የእኛ ሀገር ሬስቶራንት ውስጥ፣ ሬስቶራንቱን ይሄ ነው ብዬ ስሙን መጥቀስ ስለማልፈልግ ነው አሁን። እዛ ምግብ ተመግቤ አሞኛል፣ ውስጤ ጥሩ አይደለም ያለው ነገር እና እያቅለሸለሸኝ ነው። ገባ እንትን ሌለኝም ፈልጓል እና ጁሜራ አካባቢ ነው ይዣቸው እየሄድን ወንድና ሴት ናቸው
ያሉት።
ከኋላ የተቀመጡትና እኔ እየተናነቀኝ በቃ በጣም እንትን ብሎኛል። ልክ የሆነ service road ሳገኝ ልብ አልኩና service road ውስጥ ገባሁ።
ገባ።
ተንደርድሬ ሄድኩኝና ፓርክ አደረኩኝና ከመኪናውን ከፍቼ ወርዳለሁ። ከሴቷ ቀድሞ ቀድሞኝ የወረደው
ወንዱ ደንግጦ ምን
"What happened? What happened?" አለ።
አንተ ጊዜውም የለም ሰዓቱ ስለሌለ።
እኔ ግብ ግብ ላይ በመኪናው እንደዚህ ተደግፌ ግብ ግብ ላይ ነኝ ነው ያለሁት። እሱ ወጥቶ "What happened?" ከዛ በኋላ ከዛ ተመልሼ ገባሁኝ። እሷ እኮ አልወረደችም። የሚገርም አንዳንድ ጊዜ እንግዲህ በፍርሃት ደረጃ ስታይ ሴቶች ይፈራሉ ብለህ የምታስብበት ነገር አለ። ግን
ያው እሱ ወይ ምን ሆኖ ነው ብሎ ይሆናል። ገብቶሃል? ያው ጤነኛ ሰው ነው፣ እንዴት አቆሞ ለመሮጥ አሰበ?
እሷ እንትን አልወረደችም። ቀደመኝ፣ በመውረድ ቀድሞኛል እኮ።
ኧረ በጣም
ቀድሞኛል። እና ብዙ ጊዜ እንደዚህ ገጠመኞች አሉ የሚገጥሙ አብሶ በስራ ላይ።
Public ላይ በጣም ጥሩ ሰዎች ታገኛለህ።
የሚገጥሙ ገጠመኞች አሉ።
የዛ ነው ያህል ደግሞ መጥፎ ሰዎችም አሉ። አንዳንዴ ከራሳቸው ጋር ከውጭ ጋር ተጋጭተው መጥተው አንተ ጋር ትገጫጫለህ።
አንተ ላይ የሚዋጣ አንተ ላይ ይወጡታል ያንን።
አዎ፣ በጣም የተለያየ።
አዎ፣ አይ በሱ እሱ ይገጥማል በጣም ብዙዎች ላይ። እንግዲህ እስኪ ወደፊት እንግዲህ ውድ ቤተሰቦቼ ከዚህ አብሶ ከትራንስፖርት አሰጣጥ ጋር ያሉ ገጠመኞችን እንደዚሁ የተለያዩ ጓደኞቼንም እጋብዝና በፕሮግራሜ ላይ ያለውን ነገር ምናይ ይሆናል። ይህን እንደ መግቢያ ተጠቅሜ እስኪ በጓደኝነት ደረጃ እስኪ ምንድን ነው እንዲሁም ደግሞ በስደት እንቅፋቶቻችን እነማን ናቸው በሚል እስኪ ምንድን የገጠመ ነገር አለ በህይወትህ በስደት ውስጥ እንደው ጥሩ አይደለም ብለህ የምትለው? መቼም ሁል ጊዜ እንደምናገረው እኔ የራሳችን
Personal የሆነ ነገር
የራሳችን ጠላቶች ራሳችን ነን። ራሳችን የራሳችን ዜጎች ናቸው። ምንም ሌላ ሁሌ ይህንን አምናለሁኝ እኔ ከዚህ በፊትም በተደጋጋሚ ተናግሬዋለሁ።
እኔም እውነት ነው፣ እሱን አምንበታለሁ፣ እኔም እቀበለዋለሁ። በምን አዎ፣ አብዛኛውን ጊዜ ብዙ ኢትዮጵያኖች ያልተለመደው ነገር ምንድን ነው? ከሌላ ሀገር ዜጋ አንኖርም። ከሌላ ሰዎች ጋር በጣም እንደዚህ detail ብዙ ጊዜ አንሰራም። አብዛኛው የሆነ ስራ ብሰራ አብዛኛውን ለምሳሌ የሆነ የራስን personally business ስሰራ አብዛኛው ከሀበሻ ለሀበሻ ነው የምሰራው። ይሄ ነው ይሄ ነው የምትለው ነገር ባይሆንም እኛ ኢትዮጵያኖች እንትን ነን፣ እንደ ሌላው ሀገር ሰዎች አይደለንም። Unique ነን ማለት ለየት እንላለን። እንዳልከውም የምንመቀኘውም የራሳችን ሰዎች ላይ ነው፣ የምንከፋውም የራሳችን ሰዎች ነው። ሌላውን treat እያደረግን የራስን ወገንን ትጫነዋለን ወይ ትከፋዋል። ሁለተኛ አበሻውም እንደዚህ አይነት ባህሪ ነው ያለው። የምንኖርበት አብዛኛው ሰው ጥሩ ቦታ የሚኖር ሰው አለ፣ normal ደግሞ life የሚኖርበት society አካባቢ አለ። Normal ስትኖር የምታየው ያ የ normal ኡ life ነው። አንዳንድ ሰው የስራ በጣም ሞራል ያለው ሰው አለ፣ ስራ መስራት የሚፈልግ፣ ጓደኛ መርጦ ስራ ይሄ ከዚህ ጋር ሰው ብሰራ benefit ኣማ ትርፋማ ያደርገኛል ብሎ የሚል ሰው አለ። አንዳንዱ ደግሞ ዛሬ ያለውን እኔ ጋር ካለን ያለን እናጠፋለን፣ ነገ ግን ሁሌ ግን life እዛው rotate ነው። የሆነ ነገር dream አናደርግም። እኔ አሁን በህንድ፣ በባንግላዴሽ በምናምን በጣም ነው የምቀነው።
ይተባበራሉ።
አዎ፣ የፈለገ ነገር ይመጣ። አሁን እዚህ ሀገር ላይ እንደምታየው ብዙ ካፍቴሪያ አለ። Normal ችን የምታል የኢትዮጵያ ትንሽዬ፣ በእሷ ካፍቴሪያ አምስት ስድስት ሆኖ share ሆኖ ነው የሚሰሩት። That means ምን ማለት ነው? Business business ነው። Life ኣቸው ሌላ ጉዳይ ነው። በቃ ግን ለቢዝነስ ከሆነ መቶ መቶም ሁለት አንዳንድ ሺህም 2,000ም 3,000ም አዋጥተው አጋጭተው trade license አውጥተው ያችን ከፍተው ከዛ ውስጥ ደግሞ ስራ የሌለው ሰው ካለ ያችን ካፍቴሪያ ያ ሰው በደሞዝ ተቀጥሮ እንደ ግሉ ሳይሆን እንደ ደሞዝተኛ እንደዚህ management አንዱን አድርገው ተከባብረው ስራ ስራ ላይ ነው። አበሻ ላይ ግን ይህንን ያደረገ ሰው እስቲ ከጥቂቱ ብዙ ትነግረኛለህ?
Share ራሱ የለም እንጂ እዚህ።
አትሆንም።
የለም። ሁለተኛ እንኳን share ሆነ ሰርተህ ይቅርና ተመሳሳይ ስራ ራሱ አጠገብ ላጠገብ ሆነህ ከሰራህ እጅግ በጣም ከባድ ነገር ነው። እኔ ከዚህ ጋር የገጠመኝም ራሴ ስላለ እሱንም በዚሁ ገባበታለሁኝ።
እና ልልክ የምፈልገው ምንድን ነው፣ ሰው እዚህ ሀገር አሁን ለመስራት አላማ ካለ እንደዚህ ትክክለኛ የስራ interest ኡ ኑሮት አንተም ሀገርንም ወገንንም ጠቅመ ማደግ የምችል ከሆነ በትንሽ ነገር ሲቀጥል እኛ ስልቹ ነን። የሆነ አንድ ህንድ ወይም ባንግላዴሽ something የሆነ ሀገር ሰው የሆነ ነገር ሲጠይቅ እኔን ከሚጠይቅ information ኑ ወይ ቴክኖሎጂ ካለ ተጠግቶ እዛ ድረስ ሄዶ ነው ያንን ነገር check አድርጎ ያንን ነገር ማወቅ የሚፈልገው። እኔ እዚህ ጋር የሆነ ሱቅ እንደዚህ ሰራ ይሄ ሱቅ እኮ አይሸጥም ካልኩ አይሸጥም ለምን ያልተሸጠም ለምን የሚለውን ነገር አትጠይቅም። ዝም ብለህ ተነስተህ ነው ጥለህ የምትሄደው። ምንድን ነው የለንም።
ሙሉ information ምንም
ያ የ information ድክመት አለ። አሁን ፊሊፒኖች በእንዲህ አይነት case አሁን እንዳልከው በትራንስፖርቱ ዙሪያ ላይ እኔ ብዙ ገጠመኝ አለ ማለት እንደዚህ የቢዝነስ ነገሮች ለምሳሌ አንዳንድ crazy sale ሲወጣ 60% 70% የሆነ ነገር discount ሲወጣ ቢያንስ ማለት ነው 70% ኡ ፊሊፒኖች ናቸው ከመቶ
የሚገበዩት እዛ ቦታ ላይ የሚገኙት።
የምታየው። አንዳንድ ሲሄድ ልክ የኛ ሀገር የዳቦ ወረፋ ነው የሚመስል።
ተጠራርተው ሁሉ
ምንድን ነው ስላቸው today don't know እንደዚህ አይነት ነገር sale ወጥቷል ብለው ገና ሱቁ ሳይከፈት በር ላይ ዳቦ ወረፋ ይዘው ይጠብቃሉ። እኔ በጣም ብዙ ነገር አይቻለው እንዳልኩክ ማለት ነው። በቃ brand የሆነ ነገር sale ሲወጣ አንደኛ እኛ ኢትዮጵያኖች በብዛት አሁን ፌስቡክ chat፣ ሌላ ነገር የምናደርገው በሌላ በሌላ ነገር ነው የምንጠቀመው። እነሱ
እኛ ትችቱ ላይ ምቀኝነቱ ላይ አንደኛ ነን።
የሆነ ነገር ስትለቅ እንዴ ምን ሆኖ ነው ይሄንን የሚለቀው ምናምን ነገር ወይ የ business idea የለው። እነሱ ግን የ business idea create እያደረጉ በየጊዜው update ነው። የሆነ ሰው የሆነ ነገርን አድርጎ አስበው ሞል ውስጥ የሚሸጥ እቃ እኮ sale ወጥቶ ሰብስቦ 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 የሆነ ሰዓት ላይ ደግሞ የራሳቸውን ቢዝነስ አውጥተው ኦንላይን ላይ ይሸጣሉ።
ይሸጡታል።
አዎ፣ አንዱ አንዱን የሚሰማው ከሆነ ይቀባበላል። አሁን እኛ እንኳን እንደዚህ አይነት ነገር እንኳን አንሰራም።
የለም።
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 ግን even በ mall ውስጥ የሚሰሩ ሰዎች በተለያየ ባሉበት በቢዝነሳቸው በሚሰሩ ሰዎች ላይ ስታያቸው እነሱ በጣም top ናቸው። በቃ ፈጣን ናቸው። በዛ ላይ አያቸው
ይተባበራሉ። እኛ ጋር ግን የለም ይሄ።
የለም። ምን group አለው?
ከ group group የለም። እንኳን group ሰርተህ ይቅርና እርስ በርስ እንኳን እኔ በራሴ በኩል የደረሰውን ነገር አንድ ነገር ልነግርህ እፈልጋለሁ። በዚሁ በስራ በኩል አብሬ በምሰራው ስራ እንኳን፣ ተመሳሳይ ስራ በምንሰራው ስራ እንኳን እኔን ከዛ ቦታ ጋር ለማራቅ ያልተደረገ ነገር የለም።
Of course፣ አብዛኛውን ምን እንደሆነ ታውቃለህ፣ እኔም በነበርኩበት ወይም ባሳለፍኩበት ነገር እንዳልከው በጣም እንደዚህ ስትቀርባቸው ጥሩ ነገሮች ይመስላሉ። ከገባቸው በኋላ አላማን የሚያስቱ፣ ወደማይሆን መንገድ ውስጥ የሚወስዱ ሰዎች በብዛት ሞልተዋል እዚህ ሀገር። ግን ያ ማንን ይጠይቃል? ያንተን ማንነት ይጠይቃል። አንተ ወደዛ ሀገር የምትሳብ ከሆነ ነገ ያ ነገር ውስጥ እንደምትገባ ስታያቸው መልካም ሰዎች ናቸው። ግን detail ገብተህ ደግሞ ስታያቸው መሆን የሌለበት ነገር፣ የተለያየ foul ነገር ለመስራት፣ የሆነ ነገር ለማድረግ የሚያደርጉ ብዙ ሰዎች አሉ። አንዳንዴ ደግሞ እንዳልከውም ደግሞ ያው ሁሉም ሰው ጥሩ አይደለም፣ ሁሉም ሰው መጥፎ አይደለም።
አዎ፣ ምንም ጥያቄ የለውም።
አዎ፣ ግን አብዛኛው እንዳልኩ ነው። በቃ የኛ ሀገር ሰዎች የቢዝነስ ጉዳይና እንደዚህ አይነት የስራ ጉዳይ
ግን በዙሪያ በ100 ሰው በጥሩዎች ብትከበብ በአንድ ሰው ግን ልጠፋ ትችላለህ።
እሱ ግልጽና አጭር ነው። እሱ ትክክል ነው። እሱን አምናለሁ። እሱን አምናለሁ።
የፈለገ ብዛት ጥሩ ነገር ቢኖርም ጥቂት መጥፎ ነገር ህይወትን ታበላሻለች እና
በጣም ብዙ ጓደኞችን
በዚህ ጉዳይ ላይ እኔ አብሶ በባር ዱባይ አካባቢ የደረሱ ነገሮች አሉ።
አራቃለሁ የተወሰኑትን ቢሆንም በብዛት የነበሩት ከእናንተ batch ጋር ከእናንተ ስራ የነበሩ ልጆች።
አዎ፣ ከኛ ጋር የነበሩ ልጆች አሁንም እንደዚሁ ያለ ነገር አለ። አብሶ በእኔ በስራዬ በኩል እንግዲህ አብሶ የውጭ process የጀመርኩት አንድ process ነበር። ከዛ ጋር በተያያዘ አንድ የመጣ ነገር ነበር። በእርግጥ በሱ ጉዳይ ብዙ የመጣብኝ ነገሮች አሉ። እሱን በሱ ጉዳይ በእርግጥ በራሴ ቻናል ላይ መናገር አልፈልግም። በአገር ቤት በሚሄድበት ሰዓት በትልቅ ቻናል ላይ የማወጣው ብዙ ነገሮች አሉ። ምን እንትን ማለት አልፈልግም። ግን ከዛ ጋር በተያያዘ እኔ አንድ የተጋጨሁት በዚሁ ጉዳይ ላይ አለ እና የራሴ ጓደኛ ይሄንን ተመርክዞ ምንድን ነው የጠላት ጠላት ለእኔ ወዳጄ ነው ገባ እንደሚባለው እቺን ጎንህን ተመርክዞ አጠገብህ በነበረ ሰዓት በጣም ለአንተ መልካምና ለአንተ ተቆርቆሮ ያኛውን ሰው የሚያወግዝ መስሎ በኋላ ላይ ተመልሶ ግን ያደረገው ድርጊት እጅግ በጣም አሳፋሪ ነው። በዚህ ጉዳይ ላይ እኔ አብሶ በባር ዱባይ አካባቢ የምትኖሩ እህቶቼ አንድ ቪዲዮ ከዚህ በኋላ የምለቀው ቪዲዮ ይኖራል። በዚህ የምገልጽላችሁ ይሆናል ማለት ነው። በባር ዱባይ አካባቢ የምትገኙ ውድ ቤተሰቦች እጅግ በጣም ልትጠነቀቁ የሚገባ፣ ትክክለኛ ሰው መስሎ ግን የበግ ለምድ ለብሶ የሚንቀሳቀስ ሰው አለ። ስለዚህ ያንን በደንብ አድርጌ በግልጽ የማወጣላችሁ ይሆናል። ለእናንተ ማንነቱን እሱም ያውቀዋል። በትክክለኛ ስሙ አይደለም የሚጠቀመውም፣ በሌላ ስሙ ነው የሚጠቀመው። ያንን በዛ ጉዳይ ላይ ሌላ ቪዲዮ ሰርቼ እመጣለሁ። እንግዲህ በጣም ብዙ አስቸጋሪ ነገሮች አሉና
በብዛት ደግሞ እዚህ ሀገር ስትኖር ትልቁ ነገር አንተነትን የሚያውቁ ሰዎች እንዳልከው ያጠቁሃል።
በትክክል።
አንተነትን የማያውቁ ሰዎች ምን ብሎ ሌባ እንኳን እኮ የሚሰርቀው እዚህ ግቢ ምን እንዳለ ምን አውቆ ነው።
አውቆ ነው።
ሳያውቅ ማንም የሚመጣው ነገር የለም።
በትክክል በጣም የሚገርም።
መቼም የማያውቀው መንገድና የማያውቀው ግቢ ውስጥ አይገባም። ግን የሆነ information ይኖረዋል፣ የሆነ ነገር ይኖረዋል። ያችን ነገር ስለሚፈልግ እዛ ቦታ ላይ ይመጣል፣ ያደርጋል። ግን እንዳልከው ያው ከባድ ነው። እኔ ያው ብዙም ጊዜ
አይ እንትን የምለው ነገር አለ። ምክንያቱም ያንተን ደካማ ጎን ማለት ያኛው ድክመትህ አይደለም፣ ግን ከጎንህ በአንተ ጋር ያለውን ችግር ተጠቅመው ሰዎች ሊጠቀሙ በሚፈልጉ ነገር አለ እና በዚህ ጉዳይ ላይ በደንብ አድርጌ የምመጣበት ይሆናል። ውድ ቤተሰቦቼ እንግዲህ እስኪ ክንፊቲ በመጨረሻ እንግዲህ ይሄን አጋጣሚ ተጠቅመህ የምታመሰግናቸው ሰዎች ካሉ።
ያው በብዛት እንግዲህ በዙሪያም ያሉ ሰዎችን በመልካምም በመጥፎም ያሉ ሰዎች በብዛት ያው እግዚአብሔር ይመስገን ጥሩ ሰዎች ናቸው። አብሬም የኖርኳቸውም still አሁን ባለሁበት በምኖርበትም አካባቢ ጥሩ ሰዎች ናቸው። ያው እኔን የምታውቁና እኔ የማውቃችሁ ያው በማንኛውም በጓደኝነትም ሆነ ያው እሳቸውንም ጨምረን ያው የረጅም ዓመት ነው፣ በረጅም ዓመት ነው የተገናኘ ነው።
አዎ፣ በጣም በረጅም ጊዜ።
የስራው ሁኔታ ብዙ አያገናኘንም። ብዙ ጊዜ ያው ዱባይ ላይ ለሚኖር ሰው ትንሽ ስራው ያው ከበድ ስለሚል ፕሮግራም አድርገህ ካልተገናኘ ዝም ብለህ መገናኘት አትችልም። ያ ነገር ስለሆነ ያው ወንድማችን ሲሳይንም በዚህ አጋጣሚ አመሰግናለሁ ይህን interview ስላደረገኝ። ያው ያለውን ነገር ቀጣይ ደግሞ እንቀጥላለን፣ እንጨምራለን። አዳዲስ ነገር ካለ ሰዎች ስህተት መማር ካለባቸውን የቻልነውን ያህል እናስተምራለን። ያላቸውንም ነገር ደግሞ share ያደርጉናል፣ እኛም እንማራለን ብለን እናስባለን።
አመሰግናለሁ ክንፍዬ። እንግዲህ ጥሪዬን አክብረህ
እኔም ደስ ብሎኛል
ስለተገኘህ እጅግ አድርጌ ነው የማመሰግነው ወንድሜ። እንግዲህ ውድ የተከበራችሁ ክቡራንና ክቡራት የ YouTube channel ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘው። መልካም ቀን።